እንግዲህ ቤተሰቦቼ ነግሬዋለሁኝ። ሳቅ ሳቅ ብሏል።
እኔም ነው፣ ደስ ብሎኛል።
ደስ አላለው።
ዝም በሏት። የነገረችኝም ከ2 ወደ 3
አይባልም። ዝም በል፣ ሌላ ጊዜ፣ ሌላ ጊዜ ባይሆን ሌላ ጊዜ እንነግራችኋለን surprise ኡ ምን እንደሆነ ማለት ነው። ግን በጣም ደስ ብሎናል። እግዚአብሔር አምላክ የተመሰገነ ይሁን። የዛሬ ወር ለገብርኤል ነግሬው ነበር የሄድኩት የእውነት ማለት ነው። እና የሆነው ነገር በቃ የእውነት ሰምቶ ማለት ነው፣ እግዚአብሔርን ነው የምላችሁ፣ ነግሬው ሰምቶኝ ነው። ገብርኤል እኮ በጣም ከብዙ ነገር ነው የወጣኝ ከነዛ ሌቦች።
ከነዛ ሌቦች ከዚህ በፊት ብዙ ነገር አወጥቷታል። አሁን ደግሞ የነገረችውን መልሶላታል። ስለዚህ ገብርኤል ዛሬ መኪናችን የማይሰራም እኛም እረፍት ነን።
አዎ፣ የገብርኤል ቀን።
በኋላ እናከብራለን በደንብ የገብርኤል
ማርያምን። እና እግዚአብሔር ይመስገን ቅዱስ ገብርኤል እኛን እንደሰማ እናንተም የተጨነቃችሁ በስደት ሀገር ሆናችሁ ወደ ሀገር ቤት ለመምጣት የተቸገራችሁ ሁሉ እግዚአብሔር አምላክ የጭንቀታችሁን ይስማ። መልአኩ ገብርኤል እኛን እንዳበሰረን እናንተን ደግሞ ያብስራችሁ ነው የምለው የእውነት ማለት ነው። ለእኔ ትልቅ ደስታ ነው። በተለይ ከሱ ጋር አሁን እሱ በነገርኩት ማለት ነው እንትን በቃ የሆነ ትናገር ነበረ ይሄ ነገር ለምን ምናምን ነገር ይል ነበረ። ግን ሁሉም እግዚአብሔር በወደደና በፈቀደ ቀን ነው የሚሆነው። አሁን ደግሞ እግዚአብሔር ወደደ ፈቀደና እሱ የሚፈልገውን ነገር አገኘ ማለት ነው። እንግዲህ መጨረሻው ደግሞ እግዚአብሔር እሱ